ሰሞኑን ወደ social media ጓዳ ብቅ ጥልቅ ስል ካነበብኳቸው ጽሑፎች መካከል ቀልቤን የሳበው እና ትንሽም ፈገግ ያሰኘኝ የአሌክስ አብርሃም ብሔሯ ምን ይሆን የሚል ጽሑፍ ነውና እኔም ፈገግ እንዳሰኘኝ እናንተንም ፈገግ ካሰኛችሁና ቁም ነገሩንም ከልባችሁ ከጻፋችሁት ብዬ ላጋራችሁ ፈልጌያለሁ። አሌክስ አብርሃም ለጽሑፉ የሰጠው ርዕስ ብሔሯ ምን ይሆን የሚል ነው። አንድ ሲበዛ አክራሪ ብሔረተኛ ወዳጅ አለኝ። ምንም ነገር ይወራ ጎትቶ ወደ ብሔሩ ነው የሚወስደው። ቁንጅና ከተባለ የእኛ ብሔር ሴቶች መልአክ ነው የሚመስሉት ብሎ ይጀምራል። እህትህ ከሌላ ብሔር ነች እንዴ ማለት ቢያምረኝም ዝም እላለሁ። የሞርጋን ፍሪማን መንትያ የመሰለች እህት አለችው። ስለ ትምህርት ከተወራ የእኛ ወረዳ ልጆች ጭንቅላት የትም የለኮ ይላል። ወረዳቸው ውስጥ ማትሪክ ከወሰዱ 11 ሺህ ተማሪዎች 17 ብቻ ማለፋቸውን ዜና ከሰማን ገና ሳምንታችን ነው። እና ባለፈው summer የፈረንጆች ፀሐያማ ወቅት እንደ አገሬው ባህል ተያይዘን ከምንኖርበት ከተማ ወጣ ብሎ ወደሚገኝ ውቅያኖስ ሄድን። እኔ ሐሳቤ ዳርቻው ላይ ተቀምጬ ሐብሐብ መጋጥና ያው ዳርቻው ላይ የሚታየውን ዘርፈ ብዙ ውበት ማድነቅ ነበር። እሱ ግን በአየር የሚነፋና በረጅም መቅዘፊያ የሚቀዘፍ ጀልባ ከመኪናው እየጎተተ ወጣ። ምን ልትሆን ነው ብለው ስለ ብሔሩ ዋናተኝነት አዞ አፍንጫ ላይ ቆሞ አሳ እንደሚያጠምድ ውሃ ማለት በቃ መሬት በለው ለእኛ ብሔር ምናምን ብሎ ከደሰኮረ በኋላ በል እንቅዘፍ አለኝና አንዱን መቅዘፊያ ዘረጋልኝ። እምቢ ማለት ብሔሬን ማሰደብ መስሎ ስለተሰማኝ ዘራፍ የአባዬ ጣና ቦርከና ጌታ ብዬ ተዘጋጀው። መቼስ ቢያጋንንም እኔን ለማትረፍ የሚሆን የዋና ችሎታ አያጣም ብዬ ማሰቤን ግን አልደብቅም። መቅዘፊያችንን ይዘን ተነሳን። ያው ነጮቹ እንደሚያደርጉት ጀልባችንን እየገፋን ወደ ጥልቁ ገባን። ብቻ ሰይጣን ይሁን ምን እንጃ በደቂቃዎች ውስጥ እንደ ሰው መቅዘፊያዬን ከእጄ ሲቀማኝና ወደ ሰማይ ሲያጉነኝ ነው የማስታውሰው። በአፍንጫዬ የገባ ውሃ በዓይኔ ወጣ መስሎኛል። ከደቂቃዎች በኋላ ሁለታችንም ሆዳችን ከበሮ አክሎ በነፍስ አድን ሰራተኞች ተጎትተን ተረፍን። ምን ይሳነዋል አንድዬ፣ አሸዋ ላይ ዘርግተው ሆዳችንን ሲጫኑት ውሃና ጉራ ባፍ ባፍንጫችን ቡልቅ እያለ ወጣ። ምን ዋጋ አለው? ነፍሱ መለስ ከማለቱ እየሳለ በእኛ ብሔር የሰጠመ ሰው ስናተርፍ ብሎ ጀመረ። ሄይ አፍህን ዝጋ፣ ሙተሃል፣ ሙቻለሁ፣ ሬሳ ብሔር የለውም ልለው ፈልጌ ነበር። ግን በዋና ልብስ ከጎኔ ተቀምጣ ደረቴን በሁለት እጆቿ እየተጫነች አየር ስትሰጠኝ የነበረችውን ልጅ ከነወርቃማ ረዥም ፀጉሯ አስታወስኩ። አጨንቁሬ ነበር ያየኋት። እንደገና ካልሰመጥኩ በስተቀር እሷም እኔም ይህን ዕድል አናገኝም። በጎ ሥራ ሰርታ ገነት እንዳትገባ ዕድሏን መዝጋት ንፉግነት ነው ብዬ ስላሰብኩ ራሴን እንደሳትኩ ትንሽ ቆየሁ። ወደ አፌ ስታጎነብስ ፀጉሯ ፊቴ ላይ ይርመሰመሳል። አየር ጣዕም የለውም ያለና አስተማሪ እንደ ተሳሳተ የገባኝ ያኔ ነው። አየር ጣዕም አለው። ደስ የሚል የቻፕስቲክና የሆነ ነገር ጣዕም። እንዲያውም እንደዛ ቀን ጥሞኝ አያውቅም። ዓይኔን እንደጨፈንኩ ይቺ አፏን ካፌ ገጥማ ባህር ተሻግሮ የመጣ ሰው ለማትረፍ የምትታገል ቆንጆ ፈረንጅ ብሔሯ ምን ይሆን አልኩ። አሌክስ አብርሃምን ስለ ጽሑፉ ከልብ እናመሰግናለን።